ትንሿ ልጅ ለአዲስ ዓመት ለአያቷ አደይ አበባ ለማምጣት ቃል ገብታለች። አበባው ደግሞ ዝናቡ ጥቂት ጋብ ሲል ብቻ ነው የሚፈካው። ዝናቡ ግን ጋብ ለማለት ያሰበ አይመስልም። ትንሿ ልጅ ቃሏን መጠበቅ ትችል ይሆን? አደይ ነይ አደይ አበባ ፍለጋ በአውደ ዓመቱ ድባብ እና በገበያው ግርግር መሃል ይወስዳችኋል ይላል ከጀርባ የተጻፈው።
አዎ፣ ዛሬ እንግዲህ በመጽሐፍ ዝግጅታችን ለልጆች የተዘጋጀ መጽሐፍ ነው ይዛልን የመጣችው። ደራሲዋ ማስተዋል አበራ ትባላለች። አደይ ነይ የመጽሐፉ ርዕስ ነው። እንጋብዛታለን። ቆመን እንቀበላት።
መርሐባ።
እንኳን ደህና መጣሽ።
ደህና ቆያችሁ።
እሺ፣ እናመሰግናለን። እንኳን ደህና መጣሽ በድጋሚ።
እንኳን ደህና ቆያችሁ።
ደስ ብሎናል በጣም። ሁሌም እንላለን በተለያየ ዘርፍ በተለያየ እድሜ ክልል የሚጻፉ መጽሐፍት ያስፈልጋሉ። ከነዛ መካከል እንደውም መሆን የሚገባውና ብዙ መጽሐፍ ሊጻፍ የሚገባው ህፃናት ላይ ነው። ግን እንዳለመታደል ሆኖ ብዙ አናይምና ከጥቂቶቹ አንዷ ሆነሽ ስለመጣሽልን በድጋሚ እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ።
በቅድሚያ ማስተዋል አበራ ማናት? ራስሽን አስተዋውቂን። ከዚህ በፊትስ ልጆች ላይ የሰራሻቸው ስራዎች ወይ መጽሐፍት ሊሆኑ ይችላሉ። ጥቂት ስለ ቀደምት ስራዎችሽ አስተዋውቂን።
በስራዬ እንግዲህ በሙያዬ አስተማሪ ነኝ። ከልጆች ጋር ረጅም ዓመት ሰርቻለሁኝ። በተለያዩ international ትምህርት ቤቶች ሰርቻለሁ። ላለፉት ዓመታት ደግሞ በ librarian ነት International Community School እዛ ነው እየሰራሁ ያለሁት እና ከመጽሐፍት ጋር በተለይ ከልጆች ጋር በደንብ exposure አለኝ እና ያው መጽሐፍት ስታይ ቅናት ይዝሻል። የእነሱን ስታይ፣ የውጮቹን ስታይ እኛ ስለምንድን ነው የማይኖረን የሚል ነገር ቅናት ይይዝሻል። እና እኔ ደግሞ አለኝ እንትን talent ኡ አለኝ፣ ምንድን ነው የተፈጥሮ ስጦታው አለኝ መጽሐፍና ያ ነገር eventually ይሄ experience ኤ ወደ ልጆች መጽሐፍ እየወሰደኝ መጣና ከዚህ በፊት ሌሎች ለአሳታሚዎች የሰጠኋቸው መጽሐፍት አሉኝ። በራሴ ያሳተምኩት አደይ ነይ ሁለተኛው ሲሆን ክረምቱ የሚል ደግሞ የመጀመሪያ መጽሐፌ ነው። እንግዲህ ስራዎቼ እነዚህን ይመስላሉ።
መልካም። በመግቢያችን ላይ እንዳልነው ነው እንግዲህ ልጆች ላይ ብዙ መስራት ያስፈልጋል። ነገር ግን ያለው የሚታየው በጣም ጥቂት ነው። የተሰራውም ብዙም ልጆች ጋር ሲደርስ አይታይም። ያው ቤተሰብም ጋር ያንን ነገር ገዝቶ ለልጆች የማቅረብ ግንዛቤው ብዙ ስለሌለ ይመስለኛል እና ብዙ ችግር ብዙ ተግዳሮት ያለበት ግን ደግሞ በብዙ ተግዳሮት ውስጥ ሆናችሁ ይህን እንደዚህ አይነት የልጆች መጽሐፍ ለምታሳትሙ ለእናንተ ያለንን ክብር እንገልጻለን። እና አንድ ነገር እስኪ እናንሳ። አንድ ልጅ አንድ ሰው ደራሲ ሊሆን ይችላል ወይም በማንኛውም ሙያ ውስጥ ያለ ሰው ለልጆች መጽሐፍ ለመጻፍ ምን ማወቅ አለበት፣ መሰረታዊ ነገሮች ምንድን ናቸው የሚለውንና እግረ መንገድ ደግሞ አንቺም ይህን መጽሐፍ እንደምን እንዳዘጋጀሽው ባጭሩ ንገሪኝ።
ለልጆች መጽሐፍ ብለን ስንነሳ እንደ አዋቂ መጽሐፍ አይደለም። የአዋቂ መጽሐፍ ያው አዋቂ በራሱ ሊመርጥ ይችላል የራሱ የሚፈልገውን፣ because የተለያዩ ምንድን ነው የሚባለው genre ነው የሚባለው ዘውጎች አሉ መጽሐፍት። እኔ interest የሚያደርገኝን እንደ አዋቂ ልመርጥ እችላለሁኝ። የልጆችም እንደሱ የተለያዩ ዘውጎች የኖሩትና የልጆች መጽሐፍ ግን እንደየእድሜያቸው ይለያያል። Picture book ኦች አሉ ለትንንሽ ልጆች፣ እስከ 12ኛ ክፍል ላሉ ልጆች እንደ text ኡ ውስጡ እንዳለው text የሚጻፉ አሉ። እንደገና ደግሞ chapter book ብለን የምንላቸው አሉ። እና አንድ ሰው የልጆች መጽሐፍ ሊጽፍ ሲነሳ መጀመሪያ የትኛውን age group ነው address ማድረግ የምፈልገው፣ ሁለተኛ format ኡ ምንድን ነው እንዲሆን የምፈልገው፣ just ለ beginning readers ነው፣ word ይኖረዋል ብዙ word ወይንስ picture ይኖረዋል የሚለውን ማወቅ አለበት። ሁለተኛ ነገር ደግሞ ስለ ልጆች እውቀት ሊኖረው ይገባል። ሰው ከልጆች ጋር ካልሰራ፣ ከልጆች ጋር ጊዜ ካላሳለፈ ዝም ተብሎ አይጻፍም። የልጆች መጽሐፍ እውቀት ሊኖረን ይገባል። ምንድን ነው የሚያስፈልጋቸው? ምን interest ያደርጋቸዋል? Because አንዳንድ ጊዜ እንደ culture ም ሆኖ ልጆች undermine ይደረጋሉ። ብዙ ጊዜ የማያውቁ ይመስለናል፣ ግን በጣም ነው ልጆች የሚያውቁት። Imagination ኣቸው በጣም wild ነው። ከኛ በላይ ብዙ ነገር ያውቃሉና እሱን ነገር consider አድርገን ጥራት ያለው ነገር መስራት አለብን። ምንድን ነው ለማስተማር ነው ወይንስ just for entertainment purpose ነው? እኛ ሀገር ብዙ ጊዜ ለልጆች መጽሐፍ ሲባል ምንድን ነው አስተማሪ መሆን አለበት ተብሎ ነው የሚታሰበው። Personally እኛ እንደ adult፣ እንደ ትልቅ ሰው ሁሌም የሚያስተምረን ነገር አለ የምንፈልገው። መዝናኛስ ልክ ቲቪ ፕሮግራም ለመዝናኛ እንደሚያይ ሁሉ መጽሐፍም reading for pleasure በጣም አስፈላጊ ነው። ደስ ብሏቸው just መጽሐፍ ገልጠው በቃ ዛሬ ጥናት ጨርሻለሁኝ ቁጭ ብዬ ልዝናና እፈልጋለሁ ብለው ልጆች መጽሐፍ ገልጠው ለመዝናናት ማንበብ አለባቸው። እሱኛው culture መለመድ አለበት። የሆነ አይነት ሞራል ለማስተማር ሳይሆን just for the sake of pleasure እሱ ነገር መለመድ አለበት። እነሱን ነገር ማወቅ
ይሄ ስትይ እንዲያውም እኔ ልጆች ብዙ ጊዜ አሁን አይተሽ ከሆነ ለዲጂታሉ ዓለም በጣም ያደላሉ አይደለ?
ያው
አሁን ቲቪ ስትከፍችላቸው ወይ ስልክ ስትሰጫቸው ዩቲዩብ ላይ የሚያያቸው መዝሙሮች፣ የሚያያቸው ፊልሞች፣ ለማስተማሪያነትም እንኳን አሁን ፊደል ሊሆን ይችላል፣ color፣ የተለያዩ ነገሮች፣ story ዎች ለማየት ያኛውን ዲጂታሉን ዓለም በጣም ይመርጣሉ። ይህንን መጽሐፉ ላይ ትንሽ የሚቀር ይመስለኛል እና ወደዚህ እንዲያዘነብሉ ወይም ደግሞ መጽሐፍ እንደው ለመዝናኛም እንኳን ሆኖ ቢሆን ከመጽሐፉ እንደው አንቺ ትቀርቢያለሽ ብዬ አስባለሁ። እኛም ልጆች አሉን። ከመጽሐፉ ቲቪ ወይ ስልክ ብትሰጫቸው ይቀላቸዋል አይደለ? በቀላሉ ያኛው attract ያደርጋቸዋል። ምን መደረግ አለበት ብለሽ ታስቢያለሽ ወደዚህ እንዲመጡ ወደ መጽሐፉ?
ወደ መጽሐፉ እንዲመጡ ልክ ነው። የዲጂታል ነገር attractive ነው። አንደኛ ነገር colorful ነው፣ ደስ ይላል። ሁላችንንም attract ያደርገናል። Because ቆንጆ ተደርጎ ታስቦበት ስለሚሰራ። When it comes to መጽሐፍ ደግሞ ከልጅነታቸው ጀምሮ ወላጆች ማንበብ መቻል አለባቸው ለልጆቻቸው። Because culture ኣችን ላይ እኮ ድሮ ድሮ ሁሉ ነገር ሳይኖር በፊት እኮ ገጠር አካባቢ የሚሆን ድሮ እሳት ዳር ተሰብስበው story ይነገር ነበር አይደለ? እነሱ ነገሮች አሁን ጊዜው ሲቀየር፣ ከተሜነት ሲመጣ፣ ነገሮች እያደጉ ሲመጡ እነሱ ነገሮች ቀሩ። በምን ተተኩ? Story ዎቻችን በመጽሐፍ መልክ መቅረብ አለባቸው። At the same time ደግሞ attractive ሆኖ መቅረብ አለባቸው። ልጆች እንዲወዷቸው ሆነው መቅረብ አለባቸው። ወላጆች ደግሞ እራሳቸው ቁጭ ብለው ለልጆች ማንበብ መቻል አለባቸው። ምክንያቱም digital ኡ world አንደኛ ነገር ብዙ control የለሽም አንቺ። ሲመጣ ይመጣል። ምናልባት የምትከፍችው አንድ ቻናል ሊሆን ይችላል፣ ወይም ደግሞ የሆነ የሚወዱት show ሊሆን ይችላል። Content ኡ ላይ አንቺ ምንም አይነት role የለሽም። መጣ ታየዋለሽ። When it comes to book ግን ምንድን ነው ልታደርጊ የምትችይው? ማየት ይቻላል። መጽሐፎቹን ማየት ትችላለሽ። ይጠቅማሉ አይጠቅሙ የሚለውን ነገር መወሰን እንችላለን። ለልጆቻችን ከእድሜያቸው ጋር ይሄዳሉ ወይ? Content ኡ ደግሞ እንደ እኔ እንደ culture ኤ value እንደማደርገው እንደ ቤተሰብ ደግሞ ልክ ነው የሚለውን እንደ ወላጅ ያንን ነገር መቆጣጠር ይችላል። ዲጂታል የሆነው ነገር ላይ መቆጣጠር አትችይም። ስለዚህ ለዚህ ነገር መደረግ ያለበት ነገር ያው ብዙ መጽሐፍት መኖር አለባቸው። በሌለበት ነገር ልታቀርቢ ወደዚህ ሂዱ ልታያቸው አትችይም። ቤታችን ውስጥ መጽሐፍ ሳይኖር ቁጭ ብላ አንብብ አንለውም አይደል ልጆቻችንን። መጽሐፍት መኖር አለባቸው። እነዛ መጽሐፍት ደግሞ ልጆችን በሚጋብዝ መልኩ በጥሩ ነገር መሰራት አለባቸው። ይህ እንግዲህ ሌሎች አካላትም እዚህ ነገር ላይ involve ማድረግ አለባቸው እና እኛም ራሳችን ወላጆች ደግሞ role model መሆን አለብን።
አዎ፣ ማለማመድ ይመስለኛል። ልጆች የተሰጣቸውን ነው የሚቀበሉት።
Yeah, yes.
ከልጅነታቸው ጀምሮ ካለማመድ ናቸው የሚያውቁት ያንን ነው የሚሆነው፣ በዛው ነው የሚያድግባቸው ብዬ አስባለሁ።
መልካም። ራሄል ገብረ ማርያምን ሳናመሰግናት እንዳናልፍ ብዬ ነው። ምክንያቱም መጽሐፉን አንቺ ብታዘጋጁም ውስጥ ያሉትን ደግሞ ስዕሎቹን ከ text ኡ ጋር እያናጠበች በዚህ መልክ መሳሏ ትልቅ ነገር ነው። አሁን ያልሽው ስሜት እዛም አለ ብዬ አስባለሁ። የስዕል ሙያው ብቻ ሳይሆን ልጅን የመውደድ፣ ልጅን የመቅረብ፣ ምናልባት ራሄልን አላውቃትም፣ ግን ወይ ልጆች እናት ሆናለች ወይ ባትሆን ከልጆች ጋር ያላት ግንኙነት ሰፊ ይመስለኛል። ስዕሎቹን ሳያቸው ነው የምልሽ። እና ራሄል ባለሽበት ምስጋናችን ይድረስሽ። አደይ በውስጡ ግን ምን ምን ይዛለች? አደይ ነይ።
አደይ ነይ እንግዲህ ያው መግቢያው ላይም እንዳላችሁት አንዲት ልጅ ናት። አደይ አበባ ፍለጋ ስትሄድ ነው የሚያሳየው። ዋናው መነሻዋ ለአያቷ ቃል ገብታለች። ያን አደይ አበባ ፍለጋ ስትሄድ የሚጀምረው ከእናቷ ጋር የዓመት በዓል ገበያ ሊገበዩ ታክሲ ተሰልፈው ነው የሚጀምረው። ከዛ በኋላ ስለ ታክሲ ሰልፉ ይወራል። ከዛ ቀጥሎ ወደ ገበያ ሄዳሉ። የዓመት በዓሉን ገበያ ያሳያል። ይህንን ሁላ የምታደርገው አደይ አበባ ፍለጋ ነው። On the way ሜዳ ላይ ታያለች፣ በአንዳንድ ቦታዎች ላይ የተንጠራራች ታያለች። Normally አደይ አበባ ዝናቡ ትንሽ ጋብ ሲል ነው የሚፈካው። አንዳንድ ጊዜ ክረምቱ ረዘም ካለ መስከረም ላይ አናየው፣ ለአዲስ ዓመት አናየውም። እንደውም አለፍ ብሎ ለመስቀል እንደዛ ነው የሚታየው፣ ክረምቱ በጣም ከቀጠለ ማለት ነው። ክረምቱ ደግሞ ቶሎ ብሎ ከአቆመ ለመስከረምም ሊያብብ ይችላል እና እሱን ነው እንግዲህ የሚያሳየው። So በዚህ መሀል እያንዳንዱ እንቅስቃሴዎች በስዕል የተደገፉ ናቸው። እነዛ ስዕሎቹ ታሪኩን የሚደግፉ ናቸው። Because picture book ሲሰራ more of አሳይ እንጂ አትናገር ነው principle ኡ። ብዙ ነገሮቹ በስዕል ነው የሚታዩት። ስለዚህ ይህንን story የሚደግፉ ስዕሎች አሉ። ገበያውን ያሳያል፣ የታክሲ ሰልፍ ያሳያል። በአጠቃላይ የአዲስ አበባን life showcase የሚያደርግ መጽሐፍ ነው። Story ው ደግሞ ልብ አንጠልጣይ ነው። ልጆች አገኘችው አላገኘችው እያሉ በዛ መሀል ከእሷ ጋር አብረው ይጓዛሉ። ስለዛ ነው እንግዲህ አደይ የሚያወራው። በደንብ culture ኡን የጠበቀ ነው። Culture እኛ context አለው በደንብ።
አደይ ነይ ለምን ሆነ ርዕሱ?
አደይ ነይ ለምን ሆነ? መጀመሪያ ስጽፈው ርዕስ አልነበረም፣ just story ብቻ ነበረ የተጻፈው። ያው personally እኔም በጣም አዲስ ዓመት ወዳለሁ፣ አደይም ወዳለሁኝ እና ነበረ። ከዛ ከተጻፈ በኋላ ምን ይሆን ርዕሱ እያልኩኝ በቃ በጣም አስብ ነበር። So የሆነ ጊዜ ላይ librarian ነኝ ብዬሻለሁ እና መጽሐፍ እንደዚህ እየመረጥኩኝ ለ read aloud አንድ ምንትን አገኘው። እንደዚህ ተመሳሳይም ባይሆን አንዲት ልጅ ናት፣ just ዝናብ ነው የምትፈልገው፣ ሞቋት አይነት ነገር ዝናብ ነው የምትፈልገው እና ርዕሱን ሳየው ከኔ መጽሐፍ ጋር ይሄዳል አልኩኝ እና በእኔ አስተካከልኩትና exactly ም ባይሆን በእኔ አስተካከልኩትና ሄዳ አንደኛ ነገር አደይን ነው እየጠበቀች ያለችው። አደይ ነይ እያለች ነው፣ አትዘግዬ ቶሎ ነይ፣ so promise ኤን keep እንዳደርግ እያለች ነው ያለችው።
መልካም፣ እንግዲህ መጽሐፉ የተዘጋጀው ለልጆች ነው።
አዎ።
ያው መጽሐፉን ሊገዙላቸው ወይ ገዝተው ደግሞ ሊያቀብሏቸው የሚችሉት ደግሞ ወላጆች ናቸው እና ወላጆች የልጆች መጽሐፍን ሲገዙ በምን መስፈርት ነው መግዛት ያለባቸው ትያለሽ እንደ መጽሐፍ አዘጋጅ?
ወላጆች የልጆች መጽሐፍ ሲገዙ አንደኛ የልጆቻቸውን እድሜ ማየት ጥሩ ነው። Interest ኣቸውንም ማየት ጥሩ ነው። አንዳንድ ጊዜ ወንዶችና ሴቶች የተለያየ interest ይኖራቸዋል። ከዛ ባሻገር ግን መጽሐፉን ውስጡን ማየት ራሳቸው ከመግዛታቸው በፊት አንዳንድ ጊዜ ሳይ እንግዲህ ስሸጥ አሁን ካለኝ experience አንጻር ሳይ ወላጆች የሆነ በራሳቸው assume አድርገው ይመጣሉ። የልጆች መጽሐፍ እኛ ሀገር ጥሩ አይደሉም የሚል የሆነ አይነት ጀነራል የሆነ assumption አለ። ጥሩ ተደርገው አይጻፉም፣ በ careless ነው የሚሰሩት የሚል assumption አለ። So እሱኛው ቆይቷል ነገር እሱ እንግዲህ እኛንን በደንብ መስራት ያለብን እየተለወጠ ነው የሚለውን ነገር። So ገና መጽሐፍ ስትላቸው አይ ይሏቸዋል። Instead ግን ከፍተው አይተውት ምንድን ነው ከኔ ጋር ይሄዳል ወይ፣ culture ኡ ከኔ ጋር ይሄዳል ወይ፣ ውስጡ ያለው content ከኔ ከቤተሰቤ ከልጄ ጋር value ከማድረገው ነገር ጋር ይሄዳል ወይ ብለው አይተው ቢገዙ ይመረጣል። ለልጆቻቸው የሚጠቅማቸውን ነገር።
ስለ ባህል ደግሞ ስናነሳ ቅድም እንዳልነው አሁን ልጆች ወደ ዩቲዩብ፣ ወደ ስልክ፣ በዘፈንም በምን ወደዛ የሚያደላ ከሆነ የሌላ አገር ባህል ነው የሚለምዱት ማለት ነው።
አዎ።
ቋንቋውን እሺ መልመዳቸው ግን በቃ መዝሙሮችም ስታይ ፊልሞቻቸውንም story ም ሲያዩ ምናምን ለዛኛው ያደላሉ። እንደው ምንድነው መደረግ ያለበት ብለሽ ታስቢያለሽ ወደ ሀገራቸውም እንዲመለሱ?
እንግዲህ ቅድምም እንዳልኳችሁ ሲሰራ መጀመሪያ ለልጆቹ ታስቦ መሰራት አለበት። አሁን የምናያቸው ነገሮች cultural context የላቸውም። ምንድን ነው የሚያደርጓቸው? ያ ያሉ የሚኖሩት ኢትዮጵያ ውስጥ ነው፣ የምታሳድጊያቸው እንደ ኢትዮጵያ ነው። እንደ ሀገርሽ ባህል ያንቺን ባህል እያዩ የሚናፍቁት ግን ያንኛውን ነው። Because ያ ቆንጆ ተደርጎ ስለሚቀርብላቸው። ስለዚህ ማንኛውም ሰው በዚህ ስራ ላይ የተሰማራ be it የቴሌቪዥን production ላይ ሊሆን ይችላል፣ መጽሐፍ ላይ ማተሚያ ቤትም ሊሆን ይችላል። እንደዚህ አይነት ነገሮች ሲሰሩ culture ኡን በጠበቀ መልኩ መሆን አለባቸው። አሁን አንዳንድ ጊዜ ትርጉም መጽሐፍቶች በጣም ይመጣሉ እኛ ሀገር ለልጆችም አሁን በተለይ በጣም እየመጡ ነው። ግን ታያቸውና ባህሉም ስዕሉም ከኛ ጋር አብሮ አይሄድም። Connect አያደርጉም ልጆቹ። ምንድን ነው የሚሆነው ግን culture ኡን የጠበቀ ነገር ሲሰራላቸው አንደኛ ነገር identity ያቸውን መውደድ ይጀምራሉ። ሰው ራሱን የማይቀበል ሰው፣ የራሱን ያልተቀበለ ሰው የትም ሀገር ሄዶ እንግዳ ነው የሚሆነው። እዚህ ተቀምጠሽ የዚህን ሀገር culture የዚህን ሀገር context ሳትቀበዩ የሌላውን ሀገር ብትቀበዩ እንግዳ ነው የምትሆኝ ሆነሽ። ስለዚህ በዚህ ሙያ ላይ የተሰማሩ ሰዎች፣ አቅም ያላቸው ሰዎች ሁሌም እንደዚህ አይነት ነገር ሲሰራ context ኡን በጠበቀ መሆን አለበት እና ለዛ ነው እኔ ሁለቱም መጽሐፍቶቼ ላይ የሳልኳቸው ስዕሎች እንዲገቡልኝም የፈለግኳቸው ስዕሎች፣ እኔ ያልሳልኳቸውም sorry ሳልኳቸው ያልኩኝ እንዲሳሉ ሳደርግ ስዕሎቹን በዚህ መልኩ ነበረ። አንደኛ ነገር ስዕሉን ሲያዩ easily ነው connect የሚያደርጉት። እንደውም recently አንድ experience፣ አንድ ትምህርት ቤት ሄጄ መጽሐፌን ሳጋራ አንድ ልጅ ምን አለኝ፣ ትምህርት ቤት ሲሄድ በመኪና ሳልፍ ከአባቴ ጋር የታክሲ ሰልፍ አየሁኝና አየሁት የቱ ጋር ደርሷል የሚለውን አየሁት አለኝ እና በጣም ረጅም ነበር፣ ጫፉ ማየት አልቻልኩም አለኝ። ሁለተኛ ነገር መጽሐፍት power አላቸው። እንደዚህ አይነት ነገሮች የምናውቀው ይሄ day to day ህይወታችን እለት ከእለት የምንኖረው ህይወት simple የሚመስል መጽሐፍ ይወጣዋል ብለን የማናስበው ነገር በመጽሐፍ ሲወጣ አንደኛ ነገር attention ትሰጫዋለሽ፣ ልጆች attention ይሰጡታል፣ easily connect ያደርጋሉ፣ ራሳቸውን መቀበል ይጀምራሉ፣ appreciate ማድረግ ይጀምራሉ። Because ቆንጆ ተደርጎ ከቀረበ ታይዋለሽ አይደለ? ያንንም እኮ የወደድነው ቆንጆ ተደርጎ ስለቀረበ አይደል? የውጩን ዓለም የወደድነው በምንድን ነው? በራሳቸው movie አይደለ brainwash ያደረጉን። እንደሱ አይነት ነገሮች የሚሰሩት ሰዎች እኔንም ጨምሮ ሌላም ደግሞ አሁን በዚህም inspired ሆኖ የሚሰራ ሰው ካለ context ኡን የጠበቀ መሆን አለበት። Even adapt ራሱ ስናደርግ የውጭ culture ም ከሆነ adapt ስናደርግ customize ማድረግ እንችላለን በእኛ ሀገር በእኛ ባህል። እንደሱ አይነት ነገሮች ላይ በጣም attention መስጠት አለብን።
መልካም አዴኔ፣ እንግዲህ ከማስተዋል ትልቅ ስራ ነው ይዘሽልን የመጣሽው። መጨረሻ ላይ ለወላጆች እና ለልጆች መልእክት ይኖራል ብዬ አስባለሁ። መቼም መጽሐፉ ከተዘጋጀ በኋላ ተደራሽነቱ እነሱ ጋር ስለሆነ።
እንግዲህ ለወላጆችና ለልጆች የምለው ወላጆች ልጆቻችን አንባቢ የሚሆኑት እኛ አቅፈናቸው እኛ ይዘናቸው ነው። እኛ ያላነበብነውን ነገር ለልጆቻችን መስጠት አንችልም። ስለዚህ እኛ ራሳችን ቁጭ ብለን ከልጆቻችን ጋር ማንበብ እንችላለን። ሁለተኛ ነገር ደግሞ picture book ለሁሉም ሰው ነው። ሁሉም ሰው ምክንያቱም ስዕሉን እያዩ ማውራት ይችላሉ። የማያነቡ ልጆች እንኳን ቤት ውስጥ ቢኖሩ፣ የማያነቡ ብዬ ስላችሁ በጣም ትንንሽ ልጆች የ2 ዓመት የ3 ዓመት ልጅ ስዕሉን አይተው መረዳት ይችላሉ። ልጆቻችንን underestimate አናድርጋቸው። ስለዚህ ቁጭ ብለን እያየን አብረናቸው እናንብብ። ሁለተኛ ነገር ደግሞ መጽሐፍ ካላቀረብንላቸው ማንበብ አይችሉም። ማንበብ ደግሞ ለሁሉም ነው። ትምህርታቸውን ጎበዝ የሚሆኑት ማንበብ ሲችሉ ነው። ስለዚህ መጽሐፍ ግዙ፣ ለልጆቻችሁ አንብቡ። ከሁሉም ነገር በላይ አንብቡ፣ ለልጆቻችሁ እንዲያነቡ encourage አድርጓቸው እላለሁ።
መልካም።
እኛም እንግዲህ በዚህ አጋጣሚ ለልጆቻችን የሚተርፍ በመጽሐፍም ሆነ የፊልም production ላይ የተሰማራችሁ ሰዎች አኒሜሽን አለ ብቻ የሚሰሩ እና ልጆች ላይ በደንብ እንዲሰራ እኛም እንግዲህ በዚህ አጋጣሚ መልእክታችንን ነው የምናስተላልፈው። አደይ ነይ እንግዲህ ዛሬ ከማስተዋል ከደራሲዋ ጋር ያደረግነው ቆይታ ይሄንን ይመስላል። ቆመን እንደተቀበልናት ቆመን እናመሰግናለን።
እሺ፣ በጣም
አደይ።
እሺ፣
እናመሰግናለን።
እሺ፣ እናመሰግናለን።
አመሰግናለሁ።